ሰላም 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 ሰላም፣ ሰላማችሁ ብዝት ይበልልኝ። ይሄ ቴዲ ዘጎላ ነው። ቴዲ ዘጎላ ዩቲዩብ ጉድ ደንበኞቼ ሰላማችሁ ብዝት ይበልልኝ። አዲስ ዛሬ ገና የምታዩኝ ቴዲ ዘጎላ እባላለሁ። Share፣ comment፣ subscribe አድርጉኝና የኔን ቪዲዮ ትመለከታላችሁ። ቴዲ ዘጎላ South Africa versus ሀበሻ የሚለውን ዝግጅቴን ከጀመርኩ ትንሽ ሰንበትበት ብያለሁ። በኮቪድ-19 ምክንያት ለተወሰኑ ጊዜ ቪዲዮ አቋርጬ ነበረ። ዛሬ በራሱ በኮቪድ-19 ጀምሬዋለሁ። South Africa versus ሀበሻ። ውድ ጓደኞቼ ሰላማችሁ ብዝት ይበልልኝ። እግዚአብሔር እንኳን እስከዚህ ሰዓት ድረስ ጠበቃችሁ። እኔ አንድ በ South Africa ያየሁትና የተገነዘብኩት ነገር አለ ማለት ነው። በጣም እንትን በጣም careless ሆነናል። ለዚህ ለበሽታው ምንም በቃ normal ነገር ነው፣ normal flu ነገር ነው ያደረግነው ማለት ነው። በእርግጥ flu ነው፣ ግን ብዙ ሰው እየገደለ ያለ flu ስለሆነ በጣም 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 careless ኦች ሆነናል ማለት we have to take care of ourself። Social distance ኣችን በጣም እንትን ነው፣ እንደ ድሮ በቃ normal ነው life ኣችን። እና በእርግጥ በሽታው በደንብ ገና ህዝቡ ጋር አልገባም። በተለይ ወደኛ ወደ ስደተኞቹ ወደ ሀበሾቹ ምናምናም በደንብ አልገባም። ግን ከተያያዝን ግን እንደምንጨራረስ ነው እንትን ምለው። ምክንያቱም እኔ አሁን በምሰራበት አካባቢ በቃ normal ነው። ሰው አብሮ በአንድ ማዕድ ነው የሚበላው። አንድ cold drink አብሮ እንትን shoot shoot አብሮ ይደራረጋል። የሚያጨሱ ሲጋራ እየተቀባበሉ ያጨሳሉ። Normal በቃ ይሄ social distance ፈጽሞ የለም። ማክስ ምናምን ብዙ እንትን አይልም። ሰላምታ በቃ እኛ እችኛዋን ነገር እንኳን ለመስጠት የምንሞክረው ሰዎች ዝም ብሎ እንደ ሞኝ፣ እንደ እግዚአብሔር እንደሌለ፣ እንደምትን እንደምንል፣ ፋራዎች እንደሆነ ምናምን እየታየ ነው። እና it's not about that ማለት ይህንን ጊዜ በእንደዚህ አይነት ራስን distance አድርገን ካልጠበንትን ካላልን በጣም dangerous ነው። ምክንያቱም እስካሁን ድረስም እንደምናውቀው መድኃኒት የለውም። ስለዚህ መድኃኒቱ ራሳችንን መጠበቅ ነው። እግዚአብሔርን እርዳታ አድርገው በጣም tough ነው፣ በጣም tough ነው ማለት በምን በምን እንደምንገናኝ ከበሽታው ጋር ስለማናውቀው እኛ አይደለም ዶክተሮች ሁሉ ግራ ስለገባቸው ማለት ነው። የተቻለንን አቅም በቃ ሳኒታይዘር በመጠቀም የአፍ ማስካችንን እያደረግን፣ የፊት ማስክ ማለት ነው፣ ይሄም ማለት ነው እንደ ቀላል እናየው በጣም እንትን አለው። ይሄንን ነገር እየተጠቀምን፣ ሳኒታይዘሮች እየተጠቀምን፣ self እንትን የ social distance ኣችንን በጣም እየጠበቅን ከዚህ ጊዜ ይሄንን ክፉ ዘመን ማሳለፍ ያለብን ይመስለኛል። ምክንያቱም ታስታውሱ እንደሆነ የ lockdown ኑ 42 ቀን የመጀመሪያ እንትን national lockdown ሲሆን ማለት ነው፣ መጀመሪያ ላይ ሁላችንም shutdown የሚሆን ነበር የመሰለን። በኋላ ላይ ግን የእኛ community በተለይ በ tuck shop ኡ business ላይ፣ በ small supermarket፣ በ wholesaler ምናምን ያለው በተለይ የእኛ ሰው ስራ እንዲሰራ ተፈቅዶለታል። ያ ሴት ሲያደርግ ማለት ነው እኛ መንግስት ለእኛ አስቦ ለእኛ ራርቶ ያደረገልን የመሰለን ያ ነገር በፍጹም ተሳስተናል። ያ ለእኛ ታስቦ አይደለም። እንዳውም እኛ soldier ኦች ነን፣ እያመከንላቸው ነበር። ሁሉም ቤቱ ተቀምጦ የእኛ ሰው ግን በ location ና በእንትን እየሰራ ነበረ፣ በሽታውን fight እያደረገ ነበረ። እና ይሄ is big ለእኛ ቤት ለእኛ community እና በተለይ ለስደተኛው community big እንትን ነው። በቃ risk ነበረ፣ risk ወስደን ነበረ እንትን ምን ሁሉም ራሱን ጠብቆ ቤቱ በተቀመጠበት ጊዜ የእኛ ህዝብ ግን ተሯሩጦ እቃ እየገዛ ተሯሩጦ ይሸጥ ነበረ። በሽታውን እንደምንም አልቆጠረውም። አሁን ግን ማለት ነው already stage ምናምን ብሎ stage 3 ላይ ምናምን ያለ ነው እና ብዙ ነገሮች የተከፋፈቱ ናቸው። ብዙ ሰው እንትን እያለ ነው። Lockdown ሲሆን 120 ሰው ነው የነበረው እዚህ ሀገር ላይ። በአሁኑ ሰዓት ወደ 40 ምናምን ሺ፣ 42 43 ሺ ደርሷል። እና ይህ ነገር እየተስፋፋ እየተስፋፋ ነው ያለው። ስለዚህ በአሁኑ ሰዓት ከበፊቱ ይልቅ አሁን እንትኑ ጥንቃቄው በጣም ቀንሷል። በጣም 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 careless ኦች ሆነናል። እኔ እውነቴን ነው የምነግራችሁ። ለምሳሌ ትናንትና በቤተ ክርስቲያን ነበርኩ፣ ቅዳሴ ነበረ። ግን አብዛኞቻችን ማክስ አላደረግንም። የነበረን distance በጣም ቅርርብ ነው። እግዚአብሔር ስለማይችል እግዚአብሔር ስለማያውቅ አይደለም፣ ግን ቅርርባችን በጣም እንትን ያለ ነበረ። በጣም ህጻናቶች፣ በጣም really ህጻናቶች ለራሳቸው ቤተክርስቲያን ነበሩ፣ ይሯሯጡ ነበር። እግዚአብሔር አርሴማ ወይ ደግሞ እንደዚህ አምላክ ፈጣሪ ይህን ነገር አያግም አይደለም፣ ግን በቃ ለኃጥአን የመጣ ለጻድቃን ይተርፋል አይደለ? ለምንስ እንደዚህ አይነት ነገር እንትን እንላለን? እና Please፣ እኔ እንትን ነው፣ እኔ ይሄን ያህል ተጠንቅቄ እንትን ማለት አይደለም፣ ግን በብዙ በጣም ብዙዎቻችን careless ሆነናል። አሁን በር ላይ አንዳንድ ጊዜ እዚህ ውጭ በምንሰራበት አካባቢ የሆነ ሰው ሲመጣ ሰላምታ ምናምን ልንሰጣት ስንል፣ ይሄን ለመስጠት ስንሞክር ኧረ እባክህ ምናምን ምናምን፣ በቃ እግዚአብሔር ምናምን ያውቃል ምናምን እየተባባልን እንጨባበጣለን። ያ በጣም dangerous ነው። በእውነት ነው የምላችሁ። ማለት በተቻለን አቅም ራሳችንን እንጠብቅ፣ ከዛ ደግሞ ለፈጣሪ እንስጥ። እኛ እኮ ስናግዝ ነው እግዚአብሔርም የሚያግዘን። ስለዚህ እኛ በራሳችን ዝንዝላልነት ለምን ሰው እናጠፋለን? በዛ ላይ ይሄ በሽታ አንተ ብቻ አንተ ይዘህ ምንትን የምትለው አይደለም፣ ቤተሰብን ትጨርሳለህ። ብዙ ሰው፣ በጣም ብዙዎቻችን የወለድን ልጆች አሉን ምናምን ነው እና በጣም serious መሆን አለብን የሚል አመለካከት ነው ያለኝ። South Africa ላይ በጣም በጣም በቃ የትም ቦታ ሄዱ፣ shopping ቦታ ሄዱ፣ የሆነ ቦታ ሄዱ፣ social distance ኡ ምንም የለም። እንዳውም የዚህ ሀገር ሰዎች ማለት ነው ይሄ የነጭ በሽታ ነው ምናምን የሚለው መጀመሪያ ላይ brainwash የተደረጉት ነገር በቃ በነጭ እንትኑ በሽታው የነጭ ነው ምናምን ምናምን ነገር እንትን እንዴ አይደለም። እንዳውም በአሁኑ ሰዓት እንዳውም በጣም እያለቀ ያለው ጥቁሩ ነው ምናምን። እና please እኛም በዚህ ተሸውደን ከሆነ ይሄ የነጭ በሽታ ነው፣ የልጅ በሽታ አይደለም፣ የአዋቂ በሽታ ነው፣ ስኳር ምናምን HIV ያለበት ሰው ነው የሚሞተው ምናምን ብለን ከሆነ ምንም ሙሉ ጤነኛ ስፖርተኛ የሆኑ ሰዎችም በዚህ በሽታ እየሞቱ ናቸው። ስለዚህ አይምጣ ነው። ከመጣ አናውቀውም። የኛ የበሽታ ምን ያህል እንቋቋማለን የሚለውን እግዚአብሔር ነው የሚያውቀው። እና ለምንድን ነው እንደ soldier ለእንደዚህ አይነት ነገር የምንጋፈጠው? ማለት በእርግጥ የኛ ስራ ከህዝብ ጋር የሚያገናኝ ነው፣ ግን በጣም ከፍተኛ ጥንቃቄ ማድረግ አለብን። በጣም ከፍተኛ ጥንቃቄ። በዛ ላይ አስባችሁታል። እኔ አሁን የዛ የመጀመሪያ እንትኑ የ 42 days እንትን national lockdown በሆነ ጊዜ በመሀል የሆነ ሰው ታሞ እንትን ሆስፒታል ሄጄ ነበረ እና እንትኑ ሰውየው የታመመው ስደተኛ ነው እና እንዴት ያንበሻቅጡት እንደነበረ፣ "Why you bring it for us?" ምናምን፣ ይሄ የሆነ such እንትን የለም arrogant message ኦች ነበረ የሚያስተላልፉበት። እርግጠኛ ነኝ ማለት ነው they will abuse፣ እንደዚህ አይነት በሽታ ይዞን ሆስፒታል ውስጥ ብንገባ abuse እንደሚያደርጉ ምንም እና እንትን እህቶቻችን እንኳን ወልደው እንትን ሊሉ አርግዘው ሊወልዱ ሲሄዱ ክሊኒክ ውስጥና ሆስፒታል ውስጥ ምን ያህል ስቃያቸውን እንደሚያዩ ያው የሁላችንም እዚህ South Africa የምንኖረው የሁላችንም ሀቅ ነው። ማለት በጣም ነው እንትን የሚያደርጉት፣ እግዚአብሔር ይገስጻቸው እንጂ በጣም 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 የጥቁሩ እዚህ ሀገር ላይ ያለው ሰው racist ኡ በጣም ከፍተኛ ነው። የዛን ያህል ጥሩ ሰውም እንዳለ ማለት ነው። ስለዚህ ለምን እንደዚህ አይነት በሽታዎች እንትን ብለን ሆስፒታል ሄደን ለምን ስቃይ እናያለን? ለምንስ እንሞታለን? ማለት ብዙ መሞቻ አለ። እንቅፋትም እኮ ይገላል፣ ትንታም ይገላል። ግን ይሄኛው ራሳችን ሄደን የምንሞትበት ነገር ግን በጣም ይደብራል። ስለዚህ በጣም social distance ኣችንን እንጠብቅ። እንደዚህ እንትን ያለው ዶክተሮች ያሉ ነው ሳኒታይዘሮችን እንጠቀም፣ የአበላል system ኣችንን እናስተካክል፣ ጤነኛ ነገሮች እንብላ። Obvious ነው። ስደተኛ ስንሆን ብዙ ጊዜ የሆነች ነገር ለመያዝ አነስ አነስ ያለች ነገር ነው እንትን የምንለው። በቃ ኮካ በዳቦ ይቅርብን፣ ለተወሰነ ጊዜ ራሳችንን እንጠብቅ፣ አበላል system ኣችንን እናስተካክል። እውነት ነው የምለው፣ ይሄ message እዚህ South Africa ላለን፣ South Africa versus ሀበሻ ነው። እኛ ሀበሻ community ዎች ራሳችንን ጠብቀን እርስ በርስ እየተያየን እየተረዳዳን ለደከመው ለወንድማችን እያገዝን ይሄንን ክፉ ዘመን ይሄን ክፉ ጊዜ እንለፈው። We never know፣ ምናልባት እኮ ከአንድ ወር ከ2 ወር any ከአንድ ሳምንት በኋላም መድኃኒቱ vaccine ኑ ምናምን ሊገኝ ይችላል። እስከዛ ድረስ ግን ለምን በሽታው ላይ እንትን እንላለን? ይሄ ካየሁት ነው። ምክንያቱም በዚህ በተወሰነ ጊዜ በተለይ South Africa ከመጣ ኮሮና ቫይረሱ South Africa ከገባ ጀምሮ በጣም spread እየሆነ ነው በአሁኑ ሰዓት ላይ። ግን በጣም በጣም extra እየሄደ እያለ ከመጀመሪያው ይልቅ አሁን በጣም እየቀነስን ነው። እኛ በአሁኑ ሰዓት እየበዛ እንደሆነ እየሰማን እያየን አንድ ቦታ ላይ 50 ሰው፣ 60 ሰው፣ ህፃናቶች 1000 ምናምን ተያዙ እየተባለን እኛ ምንም care አልሰጠንም። እና please ይሄ message ለሁላችሁም ይተላለፍ። ሌሎች ወንድሞችም እንዲያዩት share፣ comment፣ subscribe ምናምን ምናምን አድርጉ። ያው እንትኑን የ YouTube ን business ማለት ነው። ግን in general መናገር የምፈልገው በእውነት ራሳችንን እንጠብቅ፣ distance ኣችንን እንጠብቅ፣ እንትናችን ልብስ አለባበስ፣ ወደ ቤት ስንገባ ማውለቅ ያለብንን። እንዴ ተሳቀናል እኮ እኛ እግዚአብሔርን።
ወደ ቤታችን ስንሄድ ማለት ነው ልጆቻችን እየሮጡ ሰላም ሊሉን ሲሉ እየተሳቀቅን ቆዩ እዛ ጋር እያልን ራሳ ቤት ገብተን እያጸዳን ምናምን ነው። እና እንደዚህ አንድ ሰው ደግሞ ራሱ መዓት ተቆጣጥሮ ደግሞ አንዱ እንዝላል የሆነ ወንድም ደግሞ መጥቶ ነክቶት ወይ ምናምን ብሎት ደግሞ በሽታ ቢበክለው ያሳዝን ይላል፣ ይደብራል። እና እውነት ነው፣ በጣም በብዙ አካባቢ ከጆሃንስበርግም ወደ ፕሪቶሪያም ኬፕታውን አካባቢ ያሉ አንዳንድ ጓደኞቼ ወንድሞቼ ጋራማ በስልክ ስናወራ የእኛ community በጣም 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 ይሄ ማክስ አያደርግ ምናምን ምናምን። GP ላይ ሰሞኑን ያየነው እንትን አለ። ትርምሱ እንደ ድሮ እንደ normal በቃ ምንም ነገር እንደሌለ ትርምሱ normal ነው። Sanitize የሚጠቀም በጣም በቃ እና እንደ ቀልድ ባናየው መልካም ነው። ይህንን ዘመን አልፈን ነገ የኮሮና ዘመን እኮ እንዲህ ነበረ ብንል ይሻለናል። ይሄ ይጠቅመናል። ሰርተን ለፍተን ምናምን ከነ ጤንነታችን በእንትን በሆነ ነገር ከምንሄድ በጤንነታችን ወደ ሀገራችን ብንሄድ ይሻላል። Please, please አበሻ community፣ ኢትዮጵያና ኤርትራኖች please ይህንን ነገር አዳምጣችሁ ራሳችሁን ከዚህ ነገር እንድትጠብቁ መልእክቴን አስተላልፋለሁ። በሽታው መድኃኒት እስኪገኝለት ድረስ ያለው መድኃኒት ይሄ ነገር ነው። ራሳችንን በተቻለን አቅም ከዚህ ነገር ራሳችንን መጠበቅ፣ ከዛ ደግሞ ለፈጣሪ መስጠት፣ ከዛ ያ ነገር ፈጣሪ protect ያደርገናል። ግን እኛ እንዝላል ሆነን እሱንም ፈተና እናደርግበት። በተለይ በአምልኮ ቦታዎች፣ በዚህ በቢዝነስ ቦታዎች በምናምን ያለንን ነገር please, please ይህንን ነገር በጣም በጥንቃቄ እንየው። እወዳችኋለሁ። ቴዲ ዞጎላ እባላለሁ። ከወደዳችሁት፣ መልእክቱ ይጠቅማል ምናምን ካላችሁ ጓደኞቻችሁ፣ ወንድሞቻችሁ፣ የሆነ family friend እንዲያየው share አድርጉት። የሆነ ያልተስማማችሁ ነገር ካለም comment አድርጉበት። እንግዲህ subscribe ደግሞ ማድረጋችሁን ደግሞ አትርሱት። One love፣ ደህና ሁኑልኝ።